What's up guys፣ በሌላ ቪዲዮ ተመልሻለሁ። Day 22 ላይ ደርሰናል። Subscribe እያደረጋችሁ በዛሬ ቪዲዮ ከተማችን ውስጥ የሚገኙ ሶስት ውድና ጣፋጭ የሆኑ ኬክ ቤቶችን review እናደርጋለን። Let's go። ኢትዮጵያ ውስጥ the most ውዱ ይሄ ነው። እንደምታዩት guys 700 ብር like literally ሽጉጥ ኬክ ግን ያስጠላችኋል። በቃ እውነት እንዲህ። የስካይላይት ያለው የኬክ ዋጋ ይሄን ይመስላል ማለት ነው። 2700 ብር ነው የወጣው። በጣም ውድ ነው። So guys፣ እንደምታዩት ኬኮቹ ይሄን ይመስላሉ። አሪፍ የሚባለው የትኛው ነው ግን? እሺ እንትን አድርጊልኛ ያቺ አሁን ያልሽኝ የቸኮሌቷን አንድና ይሄኛው ይሄ ማለት ነው። ይሄ የጾም ነው ብለሽኛል እኮ፣ አንድ የጾምና አንድ የፍስክ ማለት ነው። እሺ guys፣ እንግዲህ እንዳያችሁት አንድ የፍስክና አንድ የጾም አዘናል ማለት ነው። ምክንያቱም ደግሞ ሁለቱንም rate ማድረግ አለብን። So ስለዚህ አሁን የምንገኘው እንዳልኳችሁ ለንደን ካፌ ነው። ከዛ መቀጠል ደግሞ ሁለት ካፌዎች ይቀሩናል፣ እንሄዳለን ማለት ነው። ካፌ ሳይሆን ያው ኬክ መሸጫ ቦታ ማለት ነው። ያው ካፌ ነው ይሄ፣ ለንደን ካፌ ስለሚባል ነው። በጣም ጸዴ ነው ቤቱ ምናምን፣ በጣም ነው የሚያምረው ይሄ ማለት ነው። ብቻ የቻልኩትን ያህል ቀርጬላችኋለሁ ኬኮቹን ማለት ነው። So ስለዚህ አሁን ኬኩ ሲመጣ check እናደርጋለን ዋጋቸው ምን ይመስላል የሚለውን። መጥቷል ኬካችን ማለት ነው። ይሄኛው የፍስክ ነው፣ ይሄ ደግሞ የጾም ማለት ነው። እንደምታዩት ይሄኛው ያምራል። በጣም ጥቁር ነው። በስማም በጣም dark ቸኮሌት ነው በጣም በጣም ማለት ነው። ይሄኛው ደግሞ የሆነ ቡና ነገር ነው። እዚህ ላይ ተጽፏል። ምን እንደተጻፈ ግን እኔ I don't አይነበብም። ይኸውላችሁ ቻይነኛ ነው፣ ገብቷችኋል። ስለዚህ ይሄን ማንበቡን ተወና እንሞክረዋለን ማለት ነው። አሁን እንግዲህ እንደምታዩት look ኡ በጣም ደስ ይላል፣ ያምራል። እቃቸውም peace ነው። ብቻ ኬኩ ግን ማለት ነው ይሄ በጣም ጠቆረ ግን እናቴ። እስቲ ለማንኛውም አሁን check እናደርገዋለን። Wow በጣም ስስ ነገር ነው። Wow wow ቸኮሌት በሉት በቃ like literally ቸኮሌት በጣም አሪፍ ነው። እንትኑ ግን ቅልጥ ቅልጥ ይላል እና ኬክ የምትበሉም አይመስላችሁም። ቸኮሌት አይነት vibe ነው ያለው። በጣም በዛ ቸኮሌቱ ያበደ ነው፣ ያበደ ነው። በተለይ ያው እንደ ሰው ይለያያል። ቸኮሌት የሚወድ ሰው በጣም it's perfect። ኬኩም በጣም ጸዴ ነው። ልጅቷንም ጠይቂያት ነውና በጣም more ሰው የሚወደውና የሚመቸው የትኛው ነው ስላት ይሄኛውን ብላኝ ነው እና it's good፣ አሪፍ ነው። በጣም ቆንጆ ነው ይሄ። ቆይ ይሄኛውን አንድ ሁለቴ ደጋግሞ ቆይ በደንብ እንትን ለማለት ግን ይሄንን አሁን ከአንድ በላይ አትበሉም፣ ይዘጋችኋል። በእኔ እንትን ማለት ነው። ምክንያቱም በጣም ነው የሚጣፍጠው። በቃ በጣም ስላችሁ በጣም ጣፋጭ ነው እና አሁን ይሄንን በቶርታ ኬክ ቢመጣላችሁ ትንሽ ከባድ ይመስለኛል ደጋግሞ መብላት። ይሄን እነኛ ኬኮች ናቸው more የሚደጋገሙት ቸኮሌት እንደሚወድ ሰው ማለት ነው። It's perfect። So አሁን ደግሞ የጾሙን እንሞክራለን ማለት ነው። የጾሙ እንደምታዩት looking ኡ the same ነው ከዛ ጋር፣ ጣዕሙ ለመግለጽ ይከብዳል፣ ግን አሪፍ ይመስላል። Like ውስጡ የሆነ አትክልት ነገር አለው። አትክልት ነው የሚባለው ምንድን ነው? ብቻ የሆነ እንደ strawberry አይነት ነገር አለው። So አሪፍ ነው። So guys፣ እንደምታውቁት ያው በፍስግና በጾም መሀል ያለው big የሆነ difference አለ። So ስለዚህ በጣም የሚጣፍጠው ይሄ ነው። ምንም ግልጽ ግልጽ ነው። ይሄ like ይሄ በጣም ቸኮሌት አለው እንዳልኳችሁ፣ ወይ ደግሞ አሁን compare ለማድረግ የፍስግና የፍስግ ብናደርገው more አሪፍ ነበር የሚሆነው። ምክንያቱም ይሄ አሪፍ ነው። እንደ ጾም ኬክ በጣም ጸዴ ነው። By the way የጾም ኬክም አይመስልም እና it's perfect። ይሄኛውም በጣም ጸዴ ነው። ይሄ ሌላ ታሪክ በቃ በጣም ነው የሚጣፍጠው። By the way guys፣ like ስሙ ምን እንደሆነ I don't know፣ ብቻ በጣም ጣፋጭ ነው ይሄ እና በጣም ደስ ይላል። ሁለቱም ጸዴ ናቸው። እንደ ጾምነቱ ይሄ በጣም አሪፍ ነው። እንደ ፍስጉም ይሄ it's the best፣ like በጣም ብዙ ሰው ነው የሚጠቀመው ብላኝ ነበረ እና እንደ ምርጫችሁ አሉ። በጣም ብዙ ኬኮች አሉ guys። ያን ሁላ ኬክ እንግዲህ መሞከር አንችልም እንደምታውቁት ከባድ ነው። ያ ሁላ ኬክ ማን ይሞክራል? እና የለንደን ካፌ ነው የምንገኘው እና የለንደን ካፌ በቃ አሪፍ ናቸው እነዚህ። So ዋጋው ስንት ይሆናል? አሁን ዋናው ዋጋው ነው። So እንግዲህ ሲመጣ ደግሞ ዋጋውን ማሳያችሁ ይሆናል እና እላችኋለሁ። ይሄ ቸኮሌት ኬክ ማለት 9 ከ10 ሰጥቼዋለሁ። Wow! እና guys የጾሙን ኬክ 7.5 ሰጥቼዋለሁ። ጣዕማቸውም በጣም አሪፍ ነው። የተሰራበት የ strawberry ነገር ይመስለኛል የተሰራው ጣዕሙ ማለት ነው። እና በቃ አሪፍ ነው። 7.5 በጣም ጸዴ ነው። ይሄኛው 9 ከ10 ማለት ነው። የቸኮሌቱ በጣም ጸዴ ነው የቸኮሌቱ guys። ለማንኛውም አሁን ደግሞ ዋጋው ሲመጣ እናያለን ማለት ነው። ዋጋው ነው ወሳኛው። ሂሳባችን መጥቷል ይላል ዋናው ዋናው። እንግዲህ እንደምታውቁት ከእናንተ ጋር ነው አብሬ የማየው። እንደምታዩት ደብተራቸው ጸዴ ነው። ደብተራቸው አሪፍ ነው።
ለንደን ካፌ ይላል፣ 1990 ይላል። እኔ የተጀመረበት ይሁን ምን ያለበት I don't know። ብቻ ሂሳቡን በስመ አብ ሂሳብ እንደምታዩት guys 700 ብር ሁለት ኬክ ማለት ነው። አንድ የፍስግና አንድ የጾም። የሁለቱም ኬኩ ዋጋቸው ተመሳሳይ ነው እንዳያችሁት 277 277 ነው የሚለው። ከዛ ውጪ ታክስ ነው። አጠቃላይ 700 ብር ነው የመጣው ማለት ነው። የከተማችን ውድና አሪፍ የሆኑ ኬኮችን እያሳየኋችሁ ነው የምገኘው። ገና የመጀመሪያው ኬክ ቤት ነው ያለነው። So 700 መጥቷል። እንግዲህ ከዚህ በኋላ የሚቀሩትን ሁለቱን ስንት እንደሚሆን imagine, imagine። ብቻ ለማንኛውም ይሄ 700 መጥቷል ማለት ነው። አሁን ደግሞ ወደ ቀጣዩ እንሄዳለን። ተከታተሉኝ። አሪፍ የሚባለው ቾኮሌት ነው። የ cheese የለም?
Cheese ለጊዜው የለም።
Cheese የለም።
ነበር አሪፍ ነው፣ ግን cheese የለም።
Cheese ኡ ነበር አንደኛ። Okay።
ለጊዜው ስለሌለ።
ከሱ ቀጥሎ የትኛው ነው?
ማለት ቲራሚሱ አሪፍ taste።
እቺኛው ቲራሚሶ ኬክ። አዎ።
ኦሬዮ more ኦፔራ፣ ሚኒፎኒ እና ቸኮሌት
Okay፣ በቃ አንድ ቲራሚሶ እና እቺ ኦፔራ ትሁን። Guys፣ እንግዲህ እንዳያችሁት ስካይላይት ገብተን ያዘዝነው ኬክ ይሄን ይመስላል። በጣም ጸዳዴ ነው ኬካቸው። በስመ አብ ያበደ ነው ነው የምላችሁ። ለማንኛውም ሲመጣ ደግሞ አሳያችኋለሁ ማለት ነው። ያለው vibe ምናምን በጣም ደስ ይላል። በጣም ያበደ ነው። ስካይላይት ይላል። ምክንያቱም ስካይላይት የመጣሁበት ምክንያት ምንድን ነው? የ normal ኬክ ቤቶችና የሆቴሎች ኬክ ደግሞ ልዩነታቸውንም በዛው ላሳያችሁ ብዬ ነው። ገና አንድ ይቀረናል። ይሄ ሁለተኛው ነው። እንግዲህ እንደምታዩት ኬኮቹ መጥተዋል። በጣም ነው የሚያምሩት። ስማቸውን እንግዲህ እንዳያችሁት ረስቼዋለሁ። እዛ ጋር የተናገረው ነው ሰምታችኋል። እስቲ እንቀምሰዋለን አሁን። በስመ አብ ይለያል ነው የምላችሁ። ከዚህኛው ነው ሞክረው። ይሄኛው ኦፔራ መሰለኝ የሚለው ጽሁፍ ላላችሁ እኮ በእናታችሁ። በስመ አብ ደረቅ ነገር ነው እንዴ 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 እንዴ! ይሄኛው guys ትንሽ ጠንከር ጠንከር ይላል። በቢላ ነው እንደ ይሄ ነገር የሚሞከረው። በስመ አብ quality ያስጠላችኋል ነው የምላችሁ። ይሄ አሁን በጣም ቸኮሌት አልበዛበትም፣ ግን መሀል መሀል ላይ ቸኮሌት ነገር አለውና የቡና ጣዕምም አለው፣ ቸኮሌት አለው። በጣም ጸዴ ነው በቃ። ግን እንትን ለማለት አይመችም ታውቃላችሁ። ቢላ ነገር ቢኖር አሪፍ ነበር ለመቁረጥ። በስመ አብ በጣም ጸዴ ነው guys፣ በጣም ጸዴ ነው። በቢላ ነው የሚቆርጠው ወይስ እንደዚህ ጠነከረብኝ? ጠነክራል። ለዚህ ይሄኛው ኦፔራ ጠነክራል። Okay።
ቾኮሌቱ dark ስለሆነ።
ቸኮሌቱ አዎ ሲጠነክርብኝ እኮ። እንደምታዩት guys ማኪያታቸው ራሱ ዋይ ዋይ ትንሽ ጠንከር ይላል ብሏል። እንግዲህ ሰምታችኋል። ለማንኛውም ይኸውላችሁ ይሄ ጸዴ ነው በቃ። ሲጀመር እንዴት ነው ጸዴ የማይሆነው እዚህ? እንዳልኳችሁ በጣም ያበደ ነው። ይሄኛውን ደግሞ check እናደርጋለን። ይሄኛው አዎ ስስ ነው። አይገርማችሁም? ሀገራችን ውስጥ ያለው ኬክ level ሌላ ታሪክ ውስጥ ገብቷል ነው የምላችሁ። በቃ እኔ I don't know። አሁን ይሄ ከለንደን ካፌው more በጣም quality ያለው ይመስለኛል። በጣም አሪፍ ነው ይሄ። ያኛውም ቆንጆ ነው እንዳልኳችሁ። እዛ ደግሞ ምንድነው የሞከርኩት አንድ የጾምና አንድ የፍስክ ነበርና ይሄ ፍስክ ነው ሁለቱ። So በጣም በጣም አንደኛ ነው፣ ይበልጠዋል። ይሄ ምንም ጥርጥር የለውም። ስካይላይት እንግዲህ ዋጋው ምን ያህል እንደሆነ ምንም የምናውቀው ነገር የለም። ሲመጣ አሳያችኋለሁ። So የኬክ review ይሄኛው ይበልጣል ከዛኛው። So rate ደግሞ ልብላውና rate አደርግላችኋለሁ መጨረሻ ላይ ከዋጋው ጋር አብረን። ኬክ ግን ያስጠላችኋል። በቃ እውነት እንዲህ አንተ በቃ የኬክ level ሌላ ታሪክ ውስጥ ገብቷል እኛ ሀገር ላይ። ግን ለአንድ ኬክ የምታወጡት ዋጋ ምን ያህል ሄዷል ነው አሁን ምን ያህል? እንግዲህ አንድ ኬክ መጀመሪያ ላይ የገዛሁት እንዳያችሁት 277 ብር ነው ምናምን ነው አንዱ። እና ዋጋው ውድ ይሁን ውድ ነው ይመስለኛል፣ ውድ ይመስለኛል 277 ብር one piece። ምክንያቱም በፊት በ30 ብርና በ40 ብር ነው በ50 ብር በልተናል ትላለህ። እና አንደኛ የሚባለው ያለኝ cheese cake ነው። Cheese cake አልቋል ያለና cheese cake ምን ያህል አንደኛ እንዴት ሊሆን ይችላል? አሁን ከቸኮሌት በልጦ ከዚህ በጣም ብዙ ስም አላቸው ሁላ የኬኮቹ ስም አለ። አሁን በፊት እኛ የምናውቀው Black Forest እና White Forest ብቻ ነበር፣ ሌላ አልነበረም። ነበር ሌላ ቦክሰኛ ምናምን ነው ሌላ። እና አሁን እያንዳንዱ ስም አላቸው እና በጣም ጸዴ ነው። እኔ ብዙም ኬክ ተመጋቢ አይደለሁም እና አሁን ላይ ግን በቃ it's the best፣ በቃ አሪፍ ናቸው እውነት። መጨረሻ የሚሄድበት ቦታ ደግሞ cheese ካለ የ cheese cake ደግሞ እንሞክራለን ማለት ነው። የተለያየ ብንሞክር peace ነው። አሁን እዚህ የመጣው ሌላ ለየት ያለ ነው። የመጀመሪያው እንዳያችሁት ግን አንደኛው የሆነ ቸኮሌት ነገር አለው። እንደዛ በጣም ቸኮሌት አይደለም ግን አንደኛው ደግሞ በጣም ወደ ቡና flavor ያደላል እና it's best። በቃ ባይገርማችሁ ክሬሙ ራሱ ይለያል። በቃ ክሬሙ ራሱ ይሄ normal ክሬም አይደለም። ያ እንደዚህ ቀርፈን የምንጥለው ክሬም አይደለም፣ የሚበላ ክሬም ነው። በቃ ጽድት ያለ የሚበላ ክሬም። ዋጋው ከመምጣቱ በፊት እንግዲህ 1000 subscribe ገብተናል። በጣም thank you ለሱ እንግዲህ subscribe ላደረጋችሁኝ እና monetized ሆነናል። So እስቲ thanks የምትላላት እኔ ገና apply ሳደርግ ነው ያየሁት እና thanks የምትል ምልክት አለችው፣ ዶላር በ thanks መልክ የሚሰጠው ማለት ነው። እና እሷ ነገር ውጭ ሀገር ላላችሁ ሰዎች ትበራለች መሰለኝና እስቲ እንደምሰራና እንደማሰራ ለማወቅ ዝም ብላችሁ እስቲ $5 ወይ ደግሞ $10 እስኪ thanks ብላችሁ ዝም ብላችሁ አስገቡበትና እስኪ እንየው ይሰራል አይሰራም የሚለው ነው። ብቻ ለማንኛውም ከባድ የሆነ ወጪ ላይ ያለ ነው። ይሄ አሁን ስንት ሊመጣ አላውቅም። ቢያንስ አሁን ይሄ 1000 ሊመጣ ይችላል። እውነት ነው የምላችሁ እና እላችኋለሁ፣ ይኸውላችሁ ቦታው ያበደ ነው ነው የምላችሁ። በቃ relax፣ እንደምታዩት color ኡ በቃ ለየት ያለ ነው፣ ረጋ ያለ ነው። ብዙ ሰው አለ፣ ለስለስ ያለ ዘፈን ብዙ አይከፍቱም። በቃ የራሱ አይነት vibe አለው ካፌው፣ በጣም ደስ ይላል። አንደኛ ፎቅ ላይ ነው ያለ ነው by the way ስካይላይት አንደኛ ፎቅ ላይ ማለት ነው። በጣም ያበደ ነው። Wow vibe ቤቱን ማለት ነው 10 ከ10 ሰጥቼዋለሁ። በቃ ረጋ ያለ በቃ አለ አይደለ። አሁን ብዙ ቦታ እኔ ስቀርጽ ዘፈን እየከፈቱ ያስቸግሩኛል copyright ምናምን፣ እና እዚህ ግን ብዙም ዘፈን የለም፣ classical ነው። በቃ ደስ ይላል። በቃ ያበደ ነው እና እላችኋለሁ በዩቲዩብ ሰበብ ማለት ነው ይሄ ደህና ደህና ቦታ ተዙሯል ነው የምላችሁ። ከማርከስ አዲስ ጀምሮ ያልተዞረ ቦታ ጠይቁኝ እስቲ የት ነው የቀረው? እስቲ እንደውም comment ላይ ቀጣይ የት ልሂድ፣ የት ቦታ ልሂድ፣ እስቲ አሪፍ ቦታ comment አድርጉ። Enjoy your ና ብላለች ሃናን፣ ሃናን ታሪክ አላችሁ guys። እንደዚህ ትይዛላችሁ ማኪያታችሁን፣ በቃ ባለሀብት መምሰል ነው ትላላችሁ። ሂሳባችን መጥቷል ማለት ነው። እንግዲህ አብረን እናያለን ስንት እንደሆነ ማለት ነው። በስመ አብ። So guys በጣም ዋጋው is much በቃ ይሄ ነው። እንደውም ኢትዮጵያ ውስጥ the most ውዱ ይሄ ነው እንደምታዩት ማለት ነው። 1700 ብር ያበደ ነው። ሁለት ኬክ እና ሁለት ማኪያቶ ያዘዝነው 395 ብር ነው አንድ ኬክ ማለት ነው። እና 395 ያው 400 በሉት፣ ሁለቱ 400 400 800። Then ማኪያቶ 276 ብር ነው ማኪያቶ። Then 550 ብር ነው የመጣው አንድ ላይ ማለት ነው። ከዛ ውጪ በቃ service charge እና ቫት ነው ያለው። እና አንድ ላይ calculated ሲሆን 1700 ብር ለኬክ እና ለማኪያቶ ስካይላይት spend እንደምታደርጉት ይሄን ያህል ብር ነው ማለት ነው። Wow በጣም ውድ ነው። Subscribe እያደረጋችሁ ለማንኛውም እና እንዳልኳችሁ thanks የምትለዋን ምልክት በመንካት የዚህን ወጪ እንኳን cover አድርጉት። ኬኩ በጣም quality ያለው እና እንዳልኳችሁ ደግሞ ስካይላይት ነው ያለ ነው። ስካይላይት ደግሞ የሚጠበቅ ነው እና ኬኩን rate ሳደርገው ኬኩን 9.5 ነው ሰጥቼዋለሁ ለሁለቱም ኬክ ማለት ነው። ኬኩ በጣም best ነው። በጣም ገራሚ ነው ኬኩ። እና እላችኋለሁ guys የስካይላይት ያለው የኬክ ዋጋ ይሄን ይመስላል ማለት ነው። ዋጋው እንዳያችሁትም ክቡ ላይ ያደርጋችሁ ይችላል። እና እላችኋለሁ rate ሳደርገው በቃ ሁለቱም ኬኮች quality ያቸው በጣም ያበደ ነው። ከመጀመሪያው ኬክ በጣም አሪፍ ናቸው እነዚህ ማለት ነው። እና is the best፣ በቃ በጣም አሪፍ ነው። 9.5 ኬኩ quality፣ ዋጋው ግን expensive ነው። ያኛው 200 ምናምን ብር ነው፣ 250 ብር፣ 270 ብር ነው እንጂ ያኛው፣ ይሄ 300 almost 400 ብር ማለት ነው። እና just የ100 ምናምን ብር difference አለው። ቦታውም ነው ማለት እኔ አሁን እዚህ ጋር የመጣሁት ምንድን ነው ሆቴሎች ላይ ያለው differences ምን ያህል ነው የሚለውን ማወቅ ስለፈለኩ ነው። ሆቴል ላይ ደግሞ ኬክ ምን ያህል ነው? እስቲ አንድ ኬክ፣ እስቲ አንድ slice ማለት ነውና እና እናንተም እንግዲህ እያሳየኋችሁ ነው የምገኘው እንደዚህ አይነት ነገር። ስለዚህ subscribe እና like በማድረግ እስቲ ይሄን ቪዲዮ 100 like አስገቡት። እስኪ 100 like፣ comment አስተያየታችሁን እየሰጣችሁ አሁን ወደ መጨረሻው እንሄዳለን ማለት ነው guys። አሪፉ የትኛው ነው? ሁሉም አሪፍ ነው። አይ በጣም ሰው የሚጠቀመው የትኛው ነው? ቸኮሌት cheese cake የለም? Cheese በስማ ቸኮሌት ነገር ነው። አይ እስቲ እቺኛዋ አሪፍ ነች። ቸኮሌት ነው። አይ ይሄኛው እሺ፣ ይሄኛው እሱን አንድ አድርጊልኝ። ይሄን እሱን አንድና ሌላ አንድ ደግሞ New Red። ይሄ የምንድን ነው? በቃ እሱን አድርጊ። እሺ guys እንግዲህ እንዳያችሁት ኬኮቹ ነፍ ናቸው፣ ያበዱ ናቸው። ዝም ብዬ እንግዲህ ሁለት መርጫለሁ ማለት ነው። ሁለት ሁለት taste ለማድረግ እና አሪፍ ይመስላል። So እስካሁን እንግዲህ የበላ ነው በጣም ውድ expensive የስካይላይት ነው እንዳያችሁት። So አሁን ደግሞ ሲመጣ ይሄኛውን እናያለን ማለት ነው። እንግዲህ እንደምታዩት ሁለት ኬክ ያዘዝነው ኬክ መጥቷል ማለት ነው። Size ኡ ትንሽ አነስ ይላል መሰለኝ ከዛኛው ማለት ነው። የስካይላይቱ እንዳያችሁት ይሄ እንደዚህ ነገር ነው። ያኛው ረዝም ይላል። So ይሄኛው ያንሳል ማለት ነው። እንትኑ ግን ሳህናቸው ያበደ ነው ነው የምላችሁ። ያያችሁት ነው ይለያል ሳህናቸው።
So እቺኛዋ እዚህም የ cheese cake የለም። የ cheese cake ፈልጌ ነበር፣ ያልቃል መሰለኝ፣ በጣም ተወዳጅ ነው። So ይሄንን እንሞክራለን ማለት ነው። Wow፣ በጣም ስስ ነገር ነች። Quality ያስጠላችኋል እምላችሁ ያበደ ነው። ይሄኛውን ደግሞ እንሞክራለን። ይሄኛውን ደግሞ ይሄ strawberry ነገር ነው መሰለኝ፣ the same ነገር ነው ከዚህ ጋር። ይሄኛው የተሰራበት ነገር ነው እዚህ የተሰራበትና ጣዕማቸው ትንሽ በጣም አይለያይም። Chocolate cake ምናምን ያላዘዝኩት ያው ተደጋገመ። እዛ chocolate cake እዚህም ቸኮሌት ሲሆን the same ነው የሚሆነው። So ለየት ያለ ኬክ መሞከሩ አሪፍ ነው እና አሪፍ ነው፣ ግን በጣም ያን ያህል ገራሚ አይደለም። እውነት ልንገራችሁ አሪፍ quality ያለው ከስካይላይቱ I don't think so የሚበልጥ አይመስለኝም። እንዳልኳችሁ ብዙ አይነት ምርጫ ነው ያለውና just በቃ የተመቸኝና ያየሁትን ነው ያዘዝኩት። It's nice። እሷም ያለችኝ የቸኮሌት ኬክ ምናምን ነበር ያለችኝ። ያው ቸኮሌት ኬክ ብዙ ጊዜ ሲደጋገም ያው ጥሩ አይሆንም እና አሪፍ ነው። So እስቲ በደንብ ልብላውና መጨረሻ ላይ ደግሞ rating ኡን አሳያችኋለሁ ማለት ነው። እሺ guys፣ እንግዲህ ሜኑ መጥቷል ማለት ነው እና ያለን አሁን እንግዲህ ዋጋው ይህን ይመስላል። Like literally ሹፉት፣ ባቴ ባቴ ይላል። እና guys ዋጋው 1000 ብር። Wow! የኬክ ዋጋ next level ገብቷል። እዚህ ደግሞ ኬኩ 395፣ ልክ እንደ ስካይላይቱ ነው ዋጋ the same ነው። 395 literally the same ማለት ነው። So አጠቃላይ የመጣው 790 ብር ነው። ኬክ ብቻ ነው እዚህ የበላነው፣ ሌላ ምንም የተጠቀምነው ነገር የለም። Then tax ደግሞ 15% 130 ብር፣ so total 1000 ብር ማለት ነው። ብቻ 1000 ኢትዮጵያ ብር ነው የከፈልነው ለዚህ ኬክ ማለት ነው። እውነት ለመናገር size ዋ ትንሽ አነስ ትላለች እዚህኛው እና ደግሞ በ taste ደግሞ ደረጃ ካየነው እስካሁን ከሞከርኩት ትንሽ ጣዕሙ ትንሽ ለየት ብሎብኛል እና የምሰጠው 7.5 ነው ማለት ነው። 7.5 ሁለቱንም ኬክ፣ የመጀመሪያውን ሁለቱንም 7.5 ነው rate የማደርገው። አሪፍ ነው ኬኩ። So the best የስካይላይቱ አንደኛ የስካይላይቱ የምር ነው የምላችሁ በጣም ጸዴ ነው። ስካይላይቱ ይለያል። እንግዲህ ከዚህ ቀደም price ኡ the same ነው እና በጣም ጸዴ ነው። 9.5 ስካይላይቱ ዋጋውም ጸዴ ነው። እንዳልኳችሁ አሁን 1700 መከፈሉ ሳይሆን ማየት አለባችሁ። Like ሁለቱ ኬክ ብቻ ቢሆን ኖሮ ከማኪያቶ ጋር ነው 1700 የመጣው እንጂ 1000 ብር ነበር የሚመጣው። Literally ልክ እንደዚህ ማለት ነው። The same ነው። ከዚህ ጋር አንድ አይነት ነው የምላችሁ ዋጋው 395 ነው። ይሄም 395 ነው አንዱ ኬክ ማለት ነው። So the same ነው price ኣቸው the same ነው። ግን ያኛው ስካይላይቱ is one of the best። እኔ እንደውም የሄድኩት ልክ እንደ experience ከኬክ ቤት ውጪ ሆቴሎች ላይ ያሉ ኬኮች ምን ያህል ናቸው የሚለውን ለእናንተ ለማሳየት ነበርና ጭራሽ በልጦት ተገኝቷል ማለት ነው። ሁለተኛ የለንደን ካፌው የቸኮሌቱ ኬክ በጣም አሪፍ ነው እሱ። ሶስተኛ ደግሞ ይሄን ሰጥተነዋል 7.5 ማለት ነው። ይሄም አሪፍ ነው። ከአሁን እንግዲህ እያሳያችሁ ያለው top 3 best የሚባሉ ነው እንግዲህ check እያደረኩ የነበረው አይደለ። So በ price ደረጃ ደግሞ ካየነው የስካይላይቱ ከዚህ ጋር the same ነው። በቃ ውድ አይደለም። ለኔ ስካይላይቱ እውነት ነው የምላችሁ ውድ አይደለም። So እዚህ መጥቶ የሚጠቀም ሰው እዛም ሄዶ check ቢያደርገው it's worth it ብዬ አስባለሁ። So ስለዚህ አንደኛ ስካይላይት፣ ሁለተኛ ለንደን ካፌ፣ ሶስተኛ ኮባ the best ማለት ነው። እንግዲህ ከ7.5 በታች የለም rating እንዳያችሁት one of the best። እና የከተማችን ላይ ያለው የአሁኑ በዚህ ሰዓት ያለው የኬክ ዋጋ ይሄን ይመስላል። Cheese cake መሞከር ፈልጌ ነበር፣ የለም። Literally ጠዋት መታችሁ ነው ይመስለኛል የምታገኙት። So ስለዚህ ጠዋት መታችሁ cheese cake ደግሞ ምናምን መሞከር የምትፈልጉ ሰዎች ካላችሁ you can check it guys ማለት ነው። ለማንኛውም እንግዲህ እንዳያችሁት አጠቃላይ total ያወጣሁትን ብር ቆይ ደምሬ ልንገራችሁ። So በቃ 2700 ብር ለኬክ ማለት ነው። ሶስት አጠቃላይ የበላነው ስንት ኬክ ነው? ስድስት ኬክ ማለት ነው። ስድስት ኬክ 2700 ብር ነው ያወጣሁት። በጣም ውድ ነው። Wow! እንግዲህ ከባባድ ቦታዎች ላይ እየተዳፈርኩ ነው የምገኘው ለእናንተ አሪፉን ለማሳየት ማለት ነው። So guys፣ የከተማችን ውድና አሪፍ የሆኑ የኬክ ቦታዎች እነዚህን ይመስላሉ ማለት ነው። ዋጋቸውም ይሄንን ይመስላል። Subscribe እና like እያደረጋችሁ እስኪ ይሄን ቪዲዮ 100 like፣ 100 like እናስገባው guys። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። በነገው ቪዲዮ እስከምንገናኝ subscribe እያደረጋችሁ ቻው።